ችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህው የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን፣ السلام عليكم ورحمة الله وبركاته። ዛሬ የምንገኘው በሰሜን ወሎ ሀብሩ ወረዳ ሊብሶ ቀበሌ ሊብሶ የታላቁ ሼክ መሐመድ ሁሴን የነሕው ሐሪማ ውስጥ ነው። ዛሬ እዚህ ቦታ ላይ እንግዲህ ስንገናኝ ሼክ ሰዒድ በቀኜ በኩል አሉ። ሼክ ሰዒድ የካስማ Charity ቦርድ ሰብሳቢ ናቸው። ሼክ ድሪስ እንዲሁ በግራዬ በኩል አሉ። ሼክ ድሪስ እንደዚሁ የካስማ አንድ አባል ናቸው። እኔም የካስማ አንድ አባል ሆኜ ከአንድ ውጭ ሀገር ከሚገኝ ድርጅት ጋር በመተባበር ለአምስት ሐሪማዎች የሩዝ፣ የቡና፣ የዘይትና የስኳር የተቻለውን ያህል ትንሽ ትንሽ ለማድረስ ነው የመጣነው። ዛሬ ሊብሶ ሐሪማ ላይ እንግዲህ እንደምታውቁት በርካታ ደረሶች፣ ከ200 በላይ ደረሶች ቂርአት የሚቀሩበት ነው። ሊብሶን በተለያየ አጋጣሚ እንግዲህ አስጎብኝተናችኋል። በጣም በርካታ ደረሳ ስላለ ወደ 5 ኩንታል ሩዝ፣ ሁለት ባለ 5 ሊትር ዘይት፣ 5 ኪሎ ቡናና 5 ኪሎ ስኳር ነው ይዘን የመጣነው። ይሄ እንግዲህ ለአማናው ይሄንን ድጋፍ ያደረጉልን ድርጅቶች ሉቅማን Muslims Association ነው። በሼክ መሐመድ ጀዋድ በኩል ነው ይሄ ድጋፍ የደረሰው። እንግዲህ ሼክ መሐመድ ጀዋድንም ይሄንንም ድርጅት እጅግ አድርገን እናመሰግናለን። ያው አማናችሁን በቦታው ሊብሶ ሐሪማ ተገኝተን አድርሰናል ማለት ነው። ሼክ ሰይድ፣ እንግዲህ ዱዓም የምታደርግላቸው ከሆነ፣ እንዲሁ ስለ ካስማም አንዳንድ ነገር የምትላቸው ከሆነ እድል ልስጥ።
بسم الله الرحمن الرحيم. الحمد لله رب العالمين، أصلي وأسلم على حبيبنا رسول الله محمد صلى الله عليه وسلم. اللهم صل على محمد وعلى آله وصحبه وسلم أجمعين. ኢንሻአላህ ያው በወሎ በሰሜን ወሎ ሊብሶ አካባቢ ነው የምንገኘው። የካስማ የልማትና በጎ አድራጎት ድርጅት ከሉቅማን Association ከሚባል ውጭ ሀገር ከሚገኝ እስላማዊ ድርጅት በተደረገ በጎ አድራጎት ተግባር ላይ እሱን ወደ መሻይኾች ወይም ወደ ሐሪማዎች ለማድረስ ነው ያመጣነው። ኢንሻአላህ እንግዲህ ስራችሁን አላህ ይቀበላችሁ ነው እኛ የምንለው። እንደዚህ በጣም ትልቅ ሀሳብ ነው ይሄ፣ ሐሪም አካባቢ ያሉትን መደገፍ ወይም የነሱን ሁኔታ መከታተል ራስን እንደ መከታተል ነው እኛ የምናስበው። ራሱ ሰውየው ራሱን ወይም ዋናውን እስልምና እንደ መከታተል ነው የምንለው። ምክንያቱም በተለይ የኢትዮጵያ ሙስሊሞች ሐሪም አካባቢ ላይ ነው ያለን ማንነትና ብዙ ላይጠቅም ይችላል፣ ግን እሱ አይደለም ማዕናዊያው ላይ ዋነኛ ነገር የሚሆነው ምንድን ነው? እኛ እናንተ ጎን አለን፣ በሚቻለው በምንችለው ያክል እናንተ ጋር አለን ብሎ ለማሳየት ነው እንትን ያለው። አልሐምዱሊላህ ጥሩ ነው ነው የምንለው። ሉቅማን Association፣ Islamic Association ላይ ያሉትን ወንድሞችም ያስተባበሩትንም ገንዘባቸውንም ለዚህ እንዲውል ያደረጉትን አላህ ስራቸውን ይቀበለው። መልካም ነገር ሁሉ በሙሉ ለነሱ አላህ ያድርገው። ከመጥፎ ነገር አላህ ይጠብቃቸው። ዲናችንም አላህ ይጠብቀው። ሀገራችንም አላህ ሰላም ያድርገው። اللهم صل وسلم على سيدنا محمد። السلام عليكم።
بسم الله الرحمن الرحيم.
الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين። أيها المشاهدون المباركون፣ ውድ ተመልካቾቻችን፣ ይህ ካስማ በተለያዩ ጃኒቦቹ በርካታ ስራዎችን እየሰራ ያለ የሚገኝ ድርጅት ነው። በተለይም ደግሞ የኢንፋቁ ላይ የመልካም አድራጎቱን የሚለግስበት ማለት ነው ትልቁን ቦታ የሚሸፍን ነው። ምክንያቱም ሀሪማዎች ማለት ነው መርከዙ አልሙስሊሚነ ጀሚዓ ብንል ውሸት አይሆንምና እነሱን ማገዝና መርዳት ቀላል ነገር አይደለም። በዚህ ዘርፍ ላይ የተሰማሩ ሉቅማን ሙስሊም Association እንደዚሁም ደግሞ ካስማ ከሉቅማን ሙስሊም Association ጋር በመተባበር እያደረገ ያለው እንቅስቃሴ በጣም ወሳኝና ፋይዳው የማያልቅ የሆነ ትልቅ ስራ ነው። አላህ ስራዎቻቸውን في ميزان حسناته ያድርግላቸው አላህ جل وعلا። ይህ ነገር ማለት ነው ይበረታታ የሚል ነው። እኛም አብረን እየቆምን ያለ ነው። ሐሪማዎቻችንን እንዲሰፉ እንዲበራከቱልንም እንደዚሁ ታላቁ ምኞታችን ነው። والسلام عليكم ورحمة الله تعالى وبركاته።
መርሃባ። እንግዲህ የተከበራችሁ ተመልካቾቻችን ሊብሶ ሐሪማ ውስጥ ነው የምንገኘው። ያው ሸኾቹ እንግዲህ ብዙ ጊዜ ወደ እናንተ ታሪካቸውንም ስላደረስን ብዙም እንትን አናደርግም፣ ዱዓ ብቻ ነው እንዲያደርጉልን የምንጋብዘው። ይህንን ድጋፍ ያደረጉት ያው ሉቅማን ሙስሊም Association ይባላሉ፣ ውጭ ሀገር ይገኛሉ። በሼክ መሐመድ ጀዋድ አማካኝነት ነው ለሸኾቹ አድርሱልን ያሉን። ያው አድርሰናል፣ ዱዓ አድርጉላቸው።
አላህ ይጀዛቸው፣ አሕሰነ ጀዛ አላህ ይጀዛቸው። ሙሲባን ሁሉ አላህ ይጠብቃቸው። ኸይራቸው እየጨመረ የሚሄድ አላህ ያድርገው። ሀያታቸውንም ረዘም አድርጎ አፊያቸውን ማሟልቶ እየጨመረ የሚሄድ አላህ ያድርገው። እናንተንም በረካ አላህ ያድርጋችሁ። ወንጀላችንን አላህ ይማረን። እነሱንም እኛንም ደግሞ በኋላ በትልቁ ሀገር في جوار رسول الله صلى الله عليه وسلم በነቢያችን እንኳን የምንውል በደህና በአማን የምናልፍ አላህ ያድርገን። እንግዲህ اللهم صل وسلم።
ጀዛኩሙላህ ኸይር።
በሀቅ የቀመር የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህው የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ መፍለቂያ ካስማ፣ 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 ካስማ።
ሰላም አለይኩም ወረህመቱላህ ወበረካቱሁ። አሁን የምንገኘው ሊብሶ የነሑ ሐሪማ አንድ መስጂድ ውስጥ ነው። አዲስ የተጀመረ መስጂድ ነው። ይህ መስጂድ እንግዲህ በዚህ በነበረው የሰሜኑ ጦርነት ላይ ይሄ ሐሪማ በጣም ተጎድቶ ስለነበረ አንድ ወንድማችን ከውጭ ሀገር መጥቶ አንድ ሐሪማ አመላክቱ ባለው መሰረት አመላክተ ነው እዚህ ቦታ ላይ ይችን መስጂድ አላህ ይቀበለው ቀልሶ እንግዲህ እዚህ ደረጃ ላይ ደርሷል ማለት ነው። ከዚህ በኋላ በጣም በርካታ ነገር ነው የሚቀረው። ይህ ወንድማችንን አላህ ሱብሓነሁ ወተዓላ እንግዲህ ምንዳውን ከፍ አድርጎ ይክፈለው እንላለን። እንግዲህ እሱም ሆነ ሌሎቻችሁም አሁን ያለበት ተጨባጭ ይህንን ይመስል እንደሆነ አሳይተናችሁ ከዚህ በኋላ በጣም በርካታ የ finishing ስራዎች ይቀሩታልና ኡስታዝ በዚህ ዙሪያ ላይ የተወሰነ ነገር ብለን እንደው ለተመልካቾች ብናደርሰው የሚል ነው።
بسم الله الرحمن الرحيم። ያው እንግዲህ እንደሚታወቀው من بنى مسجدا بنى الله له بيتا في الجنة ነው ያሉት ነቢዩ صلى الله عليه وسلم። መስጊድ የሰራ ሰው አላህ በጀነት ውስጥ ቤት ይሰራለታል ብለዋል። ይህን በዚህ በሰሜኑ በነበረው የጦርነት ችግር ምክንያት የተጎዳ ሀሪማ መሆኑን አይተው መጥተው እዚህ ላይ ገንዘባቸውን ሊያፈሰሱ ሰዎችን አላህ በጀነት ቤት ይስራላቸው የሚል ዱዓ አላህ እናደርጋለን። ربنا تقبل منا إنك أنت السميع العليم ነው ነቢዩላህ ኢብራሂም ካዕባን ሲገነቡ ያደረጉት ዱዓ ነው። ይሄ ወንድማችን አሁን ያደረሰበት ያለበት ደረጃ ላይ አድርሶታል መስጊዱን።
መስጊዱ የሚቀረው ነገር አለ። እኛም አሁን መልእክት የምናደርስ እንትን የምንለው ለዛው ለራሱ ለወንድማችን ይሄን ለሰሩትና ይሄን ላስተባበሩት ወንድሞች ነው። መስጊዱ ሰፊ ካሬ ሜትር ነው ያለው። ስንት እንደሆነ exactly ካሬ ሜትሩን አላውቀውም፣ ግን ያልተሰሩ ስራዎቹ አንደኛ ያው ምርጊት ያስፈልገዋል። ምርጊት ሲባል በዚህ መስጊድ ስፋት ልክ ያስፈልጋል። ይሄ ቦታው አንደኛ የውሃ እጥረት አለው። ለምርጊት የሚሆኑ material ኦች ማነው ውሃ ያስፈልጋል፣ ጭድ የሚባለው ያስፈልጋል። ከዛ አፈር ያስፈልጋል። ምናልባት አፈሩ እዚህ ያለው አፈር የማይሆን ከሆነ ከሌላ ቦታ ተጓጉዞ ሊመጣ ይችላል። ዋጋው ሊሰራለት ይችላል። ብቻ እንትኑን ለማወቅ ነው እንጂ ማነው ይሄ ምርጊት የውጭም የውስጡም ከመርጎ ካለቀ በኋላ ይሄ ደግሞ እንትኑ መሬቱ ሊሾ ይደረጋል። ሊሾ ይደረጋል። የዚህም ዋጋ በካሬ ሜትር ሊወጣለት ይችላል። ግን ምንድነው ቦታው ከአስፋልት ትንሽ ከፍ ስለሚል የትራንስፖርት ወይም የ labor cost ጨመረ ሊያደርግ እንደሚችልም ይገመታል። ይሄ ካለቀ በኋላ እንትን ያስፈልጋል፣ ውጩን መግረፍ ያስፈልጋል። ስትገርፍ በዛ የግርፍ material ላይ የሽቦ ግርፍ የሚባል አለ፣ ቢስማር አለ። አዎ፣ እንዳይወድቅ ቢስማር አለ፣ ሽቦውን የምትመታበት። ከዛ እንደገና በሲሚንቶ እንትን ትላለህ። ሲሚንቶ cost ም ያው ዛሬ ያለበት ሁኔታ ይታወቃል። ያው መስራት ይቻላል ማለት የቀረውን ነው እያተናገርን ያለ ነው። ያ እንትን ካለ በኋላ ማነው በረንዳ ያስፈልገዋል፣ በረንዳ ያስፈልገዋል። ያ በረንዳው እንትን ማድረግ አለበት ማለት ነው። ከዚህ በኋላ የበረንዳውን ይሄን ካለቀለት በኋላ ኮርኒስ ያስፈልጋል። ኮርኒስ ከተደረገለት በኋላ ከዛ መጨረሻ ላይ ቀለም ይቀባል። እነዚህ ሁሉ ያው በዋጋ ዋጋ ይወጣላቸዋል ማለት ነው። ከዛ ያው መስጊዱ ይሄ ዳኺል ሐሪማ ነው የሚሆነው። አሁን ባለበት ተጨባጭ ሁኔታ ውዱ ማድረጊያና የሽንት ቤት ሊያስፈልገው ይችላል። ከዛ ምንጣፍ ምናምን ያስፈልገዋል። እነዚህ ሁሉ አንድ ላይ ይሰሩለት፣ መስተዋቶች ምናምን ያስፈልገዋል። አዎ፣ ይሄም አልሐምዱሊላህ። ስለዚህ ወንድሞች የጀመራችሁትን ጨርሱ የሚል እንትን ያለ ቢረዳዱም ችግር የለውም። ምክንያቱም ምንድን ነው ያለው في لبنة ያለው አንዲት ትንሽዬ ጣል አድርጎ መሻረክም ስለሚቻል ማለት ነው። እና አላኩል ሐል የዚህ መስጊድ ጉዳይ ይህን ይመስላል ማለት ነው። ወንድሞች አላህ ያበርታችሁ ነው የምንለው። ሰላሙ አለይኩም ወራህመቱላህ።
ሰላሙ አለይኩም ወራህመቱላህ ተመልካቾቻችን፣ አሁን ደግሞ የዚህን ሐሪማ ክፍተት ነው እንግዲህ እግረ መንገዳችንን እያሳየን ያለ ነው። ይሄ ሐሪማ ከአሁን በፊት እዚህ ታች ጋር አስፋልት ዳር ላይ ክሬቸር አለ። ከክሬቸር የተሳበ መብራት ነበራቸው፣ የሚሞጥሉበት ቂራአት የሚቃሩበት ነበራቸው። አሁን በዚህ በጦርነቱ ምክንያት እንዳለ ገመዶቹ ብጥስጥስ ብለው እንዳይሆኑ ሆኖ ጠፍቷል። አሁን ጨለማ ውስጥ ነው ያሉትና ምናልባት ይሄንንም እንደው አንድ አህለል ኸይር እኔ ማድረግ እችላለሁ የምትሉ ካላችሁ አጠቃላይ የሚያስፈልገው ገመድ ስድስት ጥቅል ነው። 2.5 የሆነ፣ 2.5 የሆነ ስድስት ጥቅል ያስፈልጋል። ባለ 100 ሜትር እርዝመት ያለው ማለት ነው። እንግዲህ አጠቃላይ ብሩ ወደ 12 ሺህ ብር ሊሆን እንደሚችል በግርድፉ አስልተነዋል። ጥቅሉም ያላችሁ ካላችሁ ጥቅሉም ብትልኩላቸው ሊብሱ ሐሪማ ይቀበሏችኋል። እንግዲህ አምፖሎችንም ምኖችንም ያሏችሁ ካላችሁ ሶላርም ጭምር ለሙጣላዓ ብዙ ጊዜ እንደሚያስፈልግ ነግረናችኋል። ይሄ ካላችሁ በአይነትም ወይም ደግሞ በ cash ደረጃ 12 ሺህ ብር አካባቢ እኔ ይሄን አደርጋለሁኝ፣ ምክንያቱም ሰደቀተን ጃሪያ ስለሆነ ይሄንን ለዚህ ሐሪማ አድርሱልኝ የምትሉ ካላችሁ contact ልታደርጉን ትችላላችሁ። ይሄም ሌላኛው ክፍተት ነው። ይሄን እናድርስ ብለን ነው። የመስጂዱ ጉዳይ ግን አደራ በጣም ደስ የሚል መስጂድ ተሰርቷል። ግን finishing ኡ ከዚህ ከተሰራው በላይ የሚያስወጣም ነገር ስለሆነ ይሄንንም ውድ ተመልካቾቻችን ከልብ እንድታጤኑልን እንፈልጋለን። دمتم في رعاية الله والسلام عليكم ورحمة الله وبركاته። አሁን ወደ ኒኒበር ሐሪማ እንጓዛለን። አብራችሁን ቆዩ።
እውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህው የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው በሀብሩ ወረዳ፣ ሰሜን ወሎ ማለት ነው። ሀብሩ ወረዳ ኒኒበር ቀበሌ ነው የምንገኘው። ኒኒበር እንግዲህ ሲጠራ ሁላችሁም በብዙ መልኩ ታስታውሱታላችሁ ይህንን ሐሪማ። እዚህ ሼኻችን ሼክ አብደልዓዚዝ ሐሪማ ውስጥ ነው የምንገኘው። እንግዲህ ያው ሊብሶ አድርሰን መጥተናል። እዚህም 5 ኩንታል ሩዝ እና 5 ኪሎ ስኳር፣ 5 ኪሎ ቡና እንዲሁ ባለ 5 ሊትር ሁለት ዘይት ይዘን ነው የመጣነው። ይህንን ድጋፍ ያደረጉልን እንግዲህ ሉቅማን ሙስሊም Association ነው። በታላቁ ሼክ መሐመድ ጀዋድ አስተባባሪነት ነው ይሄ ድጋፍ የተደረገው። እንግዲህ ሼኻችንን አናስቸግርም፣ ያው ታሪካቸውንም ካሁን በፊት ወደ እናንተ አድርሰናል። ዱዓ ብቻ እንዲያደርጉልን እንጋብዛለን። ምናልባት ግን አንዳንድ መስጂዱም ካሁን በፊት ነግረናችሁ ነበረ። በጣም ብዙ ክፍተቶች አሉበት። በዚህ በጦርነቱ ምክንያት ይሄ ካምፕ ነበረ ኒኒበር እንደምታውቁትና ወድሟል። አሁንም እዛ ማስቀመጥ ስላልቻለን ወደ ኸልዋቸው በተቃራኒው side ኸልዋቸው ጋር ነው አምጥተን ያራገፍነው እና በዛም ዙሪያ የሚሉን ካለ እንሰማለን። ግን ዱዓቸውን እንቀበል። ለማንኛውም እስኪ ዱዓ አድርጉላ። ሼክ መሐመድ ጀዋድ ረፊቅ እንደሆናችሁም ነግረውኛል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና አቲና ፊ ዱንያ ሐሰነ ወፊል አኺረቲ ሐሰነተን ወቂና ዐዛበናር። አላህ ይቀበላቸው፣ አላህ ይቀበላቸው፣ ቀቡል አላህ ያርግላቸው። ስራቸውን ሁላ ለአኺራ ኻሊስ አላህ ያርግላቸው።
اللهم صل وسلم على سيدنا محمد። ሌላ የምታስተላልፉት መልእክት ካለ? መርሐባ። የተከበራችሁ ተመልካቾቻችን፣ ይህ ካስማ የልማትና በጎ አድራጎት ድርጅት ከሉቅማን ሙስሊም Association ጋር በመተባበር ለሐሪማዎች እያደረሰው ያለው ድጋፍ ነው። አሁንም እንቀጥላለን። አብራችሁን ቆዩ።
የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ፣ ካስማ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين محمد وعلى آله وصحبه أجمعين. وبعد، ትልቅ አህምያ ያለው ጉዳይ አለ። ይህም ጉዳይ ደግሞ حول الفن الذي تناقله الأجلاء ታላቅ የትምህርት ዘርፍ አለ ዒልም የሚባል። ይህም ከሐሪማ ጋር ተያይዞ ማንሳት ስለወደድ ነው። ዒልሙል ፊቅህ የሰው ልጅ ግንዛቤ በጣም የሚያሳድግ የሆነ፣ እንደውም በመሰረቱ ፊቅህ የሚለው ፊቅሁል ሐዲስ እየተባለ እንደሚጠራ ነበር የሚታወቀው። ከስረተል ኢስቲዕማል በጣም እየታወቀ ሲመጣ ሐዲስ የሚለውን ነገር ተዉትና ፊቅህ የሚል ስያሜ ሰየሙት። معرفة الأحكام الشرعية المستنبطة من الكتاب والسنة። ፊቅህ ግለሰቡ አወቀ ማለት ንሱሱ ሸሪዓ አበጥሮ ማወቅ መለየት ይችላል ማለት ነው። እንግዲህ አሕካም ሸሪዓን አወቀ ማለት ንሱሱን በሚገባ መልኩ ተረድቶታል ወይም ደግሞ አውቆታል ማለት ነው። የዚህም ባለሙያዎችም እንደዚሁ አርበዓ አልአኢማ፣ አራቱ ከዋክብቶች ማለት ነው፣ ታላቁ ሚናቸውን የተጫወቱበት አንድን ሐዲስ ነበዊ እንደውም ኢማሙ ሻፊዒ ወደ 100 የሚሆኑ መስአላዎችን ፈህም የሚያደርጉበት አጋጣሚ እንዳለም ይነገራል። ይህም ማለት ይገነዘቡታል በደንብ ማለት ነው። يقول بعض العلماء فإن علم الفقه قد أخذ من حديث جبريل።
ሐዲሱ ጅብሪል ላይ ማለት ነው የተወሰደ ታላቅ የትምህርት ዘርፍ ነው ይላሉ። ምክንያቱም أخبرني عن الإسلام ሲላቸው ጅብሪል عليه السلام ነቢያችንን عليه الصلاة والسلام فقال أو فأجاب أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إلى آخر الحديث። አሁን የቆጠርናቸው إقام الصلاة፣ إيتاء الزكاة፣ ሐጂ፣ صيام እነዚህ በአጠቃላይ በሙሉ من أبواب الفقهية ላይ የሚጠቀሱ ናቸው። إذن እነዚህ የሚብራሩበት ትልቅ የትምህርት ክፍል ፊቅህ የሚባለው ነው። إذن የኢስላምን ጽንሰ ሀሳብ ተረድቷል ማለት ነው ባጭሩ። ስለዚህ ፊቅህ ያለው ወጥር ቀላል አይደለም። በተለያዩ ፍኑኖች ላይ ይህ ሳይገባው የሚማር ደረሳ ምናልባት በበርካታ ነገር ልንገልጸው እንችላለን ማለት ነው። ያለ አላ ያለ ምንም መሳሪያ መንቀሳቀስ፣ ዛፍን ያለ ምንም መሳሪያ ቆርጣለሁ ብሎ መንቀሳቀስ ነው የሚሆነውና ዑሉሙል አላ ከሚባሉት ብቻ ሳይሆን የሚመደበው من أصول الشريعة የሚመደብ እንደሆነ የሚጠቀስለት ታላቅ የትምህርት ክፍል ነው። ሐሪማዎች ታላቁ ሚና ይጫወታሉ ይህን የትምህርት ዘርፍ በመስጠት ማለት ነው። አብዛኛውን ጊዜ ይህን ሳይማር የሚንቀሳቀስ ማንኛውም طالب علم አይደለም ፈህም ማድረግ ሌሎቹን ፉኑኖች ማለት ነው እንደማይነካው أصلا እንዳልቀረበበትም የሚነገር እንደሆነ በግልጽ ይታወቃል። ወንድሞች እንግዲህ አንዳንድ ተጨማሪ የሆኑ መፋሂሞችን ኢንሻአላህ ይሰጡን ይሆናል።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الخلق نبينا محمد وعلى آله وصحبه وسلم أجمعين። السلام عليكم ورحمة الله وبركاته። አሁን የምንገኘው ሰሜን ወሎ አካባቢ ወደ ከመርሳ ገባ ብሎ የአንድ ሼክ ታላቅ ሐሪማ ለመዘየር መተን መንገድ ላይ ስንደርስ መንገዱ አላሳልፈም ብሎ በዛ ምክንያት ቁጭ ብለን ነው እንትን ያለ ነው። እና ሐሪማ በአጠቃላይ ሐሪማ የሚለው concept ወይም ሀሳብ በዚህ በወሎ ወይም በኢትዮጵያ የገጠሩ ክፍል አካባቢ ላይ የእስላማዊ ሸሪዓ ስነ ህግ ዋነኛ የሚባለው የፊቂህ የእውቀት ዘርፍ የሚሰጥበት ማዕከል ማለት ነው። ፊቅህ እንደሚታወቀው ጠቅለል አጠር ባለ ቋንቋ የተደራጀ የእውቀት ፓኬጅ ማለት ነው። የተደራጀ የእውቀት ፓኬጅ ማለት ነው ፊቅህ ብሎ ማለት። ሼክ እንደገለጹት ፊቅህ ከዋናው የሸሪዓ مصادر الشريعة ከቁርአኑና ከሐዲስ مستنبط የሆነ ነው ማለት ነው። የተጀመረው ያው እንዲህ አሁን በቀላሉ እንትን ባንለውም ፊቅህ እያደገ የመጣበት ዋነኛ እንትን በዋነኝነት ደረጃ እየተጻፈ መደወን የጀመረው በታቢዕዮች ነው። ከዛ በፊት በሰሓባዎቹም ጊዜና እውቀቱ አለ። በአብዛኛው ፊቅህ የሚያየው القواعد الخمسة ላይ ያሉትን ነገሮች በደንብ አድርጎ የሚታይበት እንትን ማለት ነው። ይሄ ነገር ዋጅብ ነው፣ ይሄ ሱና ነው፣ ይሄ ደግሞ ከራሃ ነው፣ ይሄ ሐራም ነው፣ ይሄ እንደዚህ ዋጅብ ነው እየተባለ ይሄ ሙባህ ነው እየተባለ ትንታኔ የሚሰጥበት የእውቀት ዘርፍ ፍቅህ ይባላል ማለት ነው። በአጠቃላይ ፊቅህ የተደራጀ እውቀት ነው እና አንድ የፊቅህ ተማሪ ማድረግ ያለበት ወይም እየተደረገ ያለው በኢማሙ ሻፊዒ መዝሀብ ከሆነ የሚጀምረው ከምንድን ነው? የሚጀምረው ከሰፊነቱ ሰላት ይጀምራል። ሰፊነቱ ነጃን ጀምሮ ሰፊነቱ ሰላትን ቀርቶ ከዛ እንዲህ እያለ እንዲህ እያለ እስከ መጨረሻው ድረስ ይቀራል ማለት ነው። በኢማም በአቡ ሐኒፋም ደግሞ እንደዚሁ ሸርጡ ሰላት የሚባላል። እነዚህ በትናንሹ ለሙብተዲ ለጀማሪ የተዘጋጁ ፓኬጆች ናቸው። ከፍ እያለ ሲሄድ ደግሞ ከፍ ያለ ፓኬጅ ማለት ነው። ከዚህ እውቀት ውጭ በሆነ ሁኔታ የሚነበቡት መጽሐፎች የሚመሰሉት ፒያሳ ላይ ተገዝተው እንደሚነበቡት fiction መጽሐፍ ነው የምታያቸው። አሁን በሚታወቅ ነገር መመሰል እንችላለን። ይሄ በብዛት በኢትዮጵያ ልምዱ ስለሌለ እውቀቱን ለማሳየት ለምሳሌ አንድ ህፃን ልጅ ወደ መደበኛ ትምህርት ቤት ሲገባ ከ KG ይጀምራል ማለት ነው። KG ላይ ጀምሮ ከዛ አንደኛ፣ ሁለተኛ ብሎ እስከ መጨረሻው የእውቀት ደረጃ ከተማረ በኋላ በአንድ የእውቀት ዘርፍ ላይ specialized ሲያደርግ ኢማ ዶክተር ፉላን፣ ፕሮፌሰር ፉላን፣ እከሌ እንደዚህ የሚል ስያሜ ይሰጠውና የሆነ ነገር ኃላፊ ሊሆን፣ የሆነ ቢሮ ኃላፊ ሆኖ የአንድን ሀገር መሰረታዊ እንትንን ግንባታን ይይዛል ማለት ነው። በእስልምና የሸሪዓ ወይም በእስልምና አስተምህሮት የሸሪዓ ስነ ህጉ ላይ ዋነኛ ከሚባሉት ሶስት ናቸው። አንደኛው የተፍሲር የእውቀት ዘርፍ ነው። ሁለተኛው የሐዲስ የእውቀት ዘርፍ ነው። ሶስተኛው የፊቂህ የእውቀት ዘርፍ የሚባለው ነው ማለት ነው። ይሄ የፊቂህ የእውቀት ዘርፍ የሚባለው ፍቅህ ለመቅራት ቅድም እንዳልነው ከዛን ጊዜ ጀምሮ ነው የሚቀራው ማለት ነው። ስለዚህ አሁን በትክክል ከመጀመሪያዋ ጀምሮ እስከ መጨረሻው ድረስ የቀራው ሰው ከ KG ጀምሮ እስከ መጨረሻው ድረስ እንደተማረው ተማሪ ልክ እንደዛ የአንድ ነገር ኃላፊ ወይም የአንድ እውቀት ባለቤት ሊባል ይችላል። አንድ ህፃን ልጅ ዝም ብሎ የሆነ የተደራጀ እውቀት ያለበት ቦታ ላይ ሳንወስደው መጽሐፍ እየገዛን ብንሰጠውና እድሜው እስከሚያድግ ድረስ ከፒያሳ እየገዛን የምንሰጣቸውን የ fiction መጽሐፎች ቢያነብ ምን ሊሆን ይችላል? ይሄን መናገር የሚያስቸግር ነገር አይደለም። ሊሆን የሚችለው ነገር ምንም ነው አይሆንም ነው የሚባለው። ለምንም አይሆንም። ለወሬና ከወዲያ ከወዲህ የሚባሉትን ነገሮች እንትን ለማለት ነው እንጂ የሆነ እውቀት የሚባል ነገር ማምጣት ስለማይችል ማለት ነው። እኛም ዘንድ ቢሆን አሁን ያሉት አብዛኛው አስተምህሮቶቻችን አሁን እስልምና ላይ አሁን ያለው አንዳንዶቹ መጽሐፎች አንድ ሰው ሲናገር ዳዕዋ ሲያደርግ የተቀረጹትን ወደ ቴክኖሎጂ ተቀይሮ እንዳለ ዝም ብሎ ሳይጣራም እንትን ሳይደረግም፣ ማነው edit ሳይደረግም የታተሙ መጽሐፎች ናቸው ብዙዎቹ። ለምን ዓላማም እንትን እንዳሉም የሚያስቸግርበት ሁኔታ ያሉበት ሁኔታ ነው ያሉ። ምክንያቱም ፓኬጅ ራሱን የቻለ ዓላማ ስለሚኖረው ማለት ነው። እና በአጠቃላይ እኔ ማለት የፈለግነው አሁን የፊቅህ የእውቀት ዘርፍ የሚካሄደው ወይም እየተከናወነ ያለው ረጅም እድሜ የፈጀው በኢትዮጵያ ውስጥ በአብዛኛው በገጠሩ አካባቢ ነው። ይህንን እያከናውን የነበረው ደግሞ ሐሪማው አካባቢ ነው። የገጠሩ ማህበረሰብ ደግሞ ለዚህ ለደረሳ፣ ደረሳ የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደሮች ብሎ ነው የሚታመነውና ለደረሳ የሚሰጠው ትኩረት በጣም ከፍተኛ ነው። ይሄ ወላ ይባላል። ለእስልምና ያላቸው ወላ ነው። የነቢዩ አምባሳደሮች የዲናችን በእነዚህ ነው የሚቆየው ብለው ስለሚያምኑ ነው። ሰዎቹ የዚህ የወሎዬዎቹ በተለይ እናቶች የሚያስቡት ለልጆቻቸው ለምሳሌ አንድ ቂጣ ጋግራ ስድስት ልጆች ካላት ሰባተኛ የደረሳው ተብሎ ይወሰዳል። የደረሳው ስትቆርስ ይሄ ለደረሳ፣ ይሄ ለሙሐመድ፣ ይሄ ለአሊ፣ ይሄ ለአብዱ እንደዚህ ነበር ይሉ የነበረው ማለት ነው። ቀሪአ በሚባልበት ሰዓት ሲያልፏቸው ለምን ታልፉናላችሁ? አንዳንድ ጊዜና ደረሶቹ ያለው ቤት የሌለው ቤት እንዲህ የሚያዩበት እንትን አለቻቸው፣ እንዳይቸገሩ፣ ስንቆም እንዳይቸገሩ ምናምን ብለው ያንን አላህ ይስጥህ እኮ ብንላችሁ ለእኛ ክብራችን ነው። ለምንድን ነው ቤታችን በር መታችሁ አሰላሙ አለይኩም የማትሉን ብለው እስከሚሉበት ድረስ ያለው ወገንተኝነት ያለበት ሁኔታ ነው። እና ይሄን ዘርፍ ከተማ አካባቢ የሚኖረው ማህበረሰብ ደግሞ እውቀት መስሎ አይታየውም። ገልብጦ ነው የሚያየው። ከተማ ያለው ሰው እሱ የሚያነባቸውን መጽሐፎችና የሚሰማቸውን ካሴቶች፣ የሚሰማቸውን voice ኦች እነዛን እውቀት ብሎ እውቀቶቹን ገልብጦ ነው የሚያየውና እኛ እየሰራን ያለነው አሁን ሰዎች ወደ እውቀትና ወደ እውቀት ማዕከሉ እንድንመለስና ያ ደግሞ ማንነታችን ስለሆነ እሱን ለማስቀጠል የሚደረገውን እንቅስቃሴ ሰዎች በጋራ ሆነው ሊሰሩ እንዲችሉ ለማሳየት ነው እስከዚህ ድረስ የመጣ ነው ማለት ነውና ኢንሻአላህ ሌሎች ወንድሞች የምትጨምሩት ካላችሁ ሲጨምሩበት ነው። ሰላሙ አለይኩም።
መርሐባ። እኔም የመጣልኝን ሀሳብ ባክል፣ እንደሚታወቀው ዲን አልኢስላም የመጀመሪያ መርጅዑ ቁርአን ነው። ሁለተኛ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ከሳቸው የተገኙ ሐዲሶች ናቸውና እንግዲህ ቁርአንም ሆነ ሐዲስ አንድን አምር ሲያመጣ ወይም ደግሞ አንድን ነህይ ሲያመጣ ወይ በአምር ይመጣል ወይ ደግሞ በነህይ ይመጣል። ሱናው ከዋጅቡ ተለይቶ አይመጣም።
ከረሃው ከሐራሙ ተለይቶ አይመጣም። ሙባሑም እንደዛው ከዋጅቡ ሊለይ አይችልም። ወይ በአምር ይመጣል፣ ወይ በነህይ ይመጣል፣ ወይ ደግሞ በቂሳ መልኩ ይመጣል። እንዲህ እንዲህ ነው እና ፉቃሃዎቹ ይሄንን ጉዳይ አደራጁት ማለት ነው። አንድ ነገር በአምር ሲመጣ ይሄ ውጁብን ያስይዛል፣ ወይም ደግሞ በአምር ሲመጣ ይሄ ሱናን ነው የሚያስይዘው ወይ ሙባህ ነው የሚል ነገር ያደርጋሉ። ወይ በነህይ የመጣውን ይሄ ለሐራምነት ነው፣ ይሄ ከራሃተ ተንዚህ ነው፣ ይሄ ለከራሃ ነው የመጣው፣ የተለያዩ ቀዋዒዶችንና ኡሱሎችን ተጠቅመው ተድዊን አደረጉት ማለት ነው። ስለዚህ ቁርአንና ሐዲስን እንዲሁ ዝም ብሎ تلقائيا የሚወስድ ሰው እነዚህን ቅድም ኡስታዝ أحكام الخمسة ያላቸውን ዋጂብ፣ ሐራም፣ ሱና፣ ሙባህ፣ ከራሃ የሚባሉትን ጉዳዮች አይረዳም ማለት ነው። ለምን? በጣም ከብዙ ጥናት በኋላ ፓኬጅ የምትለዋን ነገር ጥሩ አድርጎ ገልጿታል ኡስታዝ። ፓኬጅ ማለት እንግዲህ አንድ በዚህ በ academic ኩም ትምህርት ለምሳሌ አንድ ሰው engineering ጨረስኩ ሲል ምን ምን እንዳለፈ ይታወቃል። ያለፈበትን ሁላ ተናገር አይባልም። አሁን በኢንጂነር ተመረኩ ሲል በሀገራችን curriculum ከ KG ጀምሮ አንደኛ ክፍል ገብቶ እስከ 12ኛ ክፍል አጠናቆ ከዚያ ዩኒቨርሲቲ ገብቶ 5 ዓመት እንደተማረ ይታወቃል። እንትኖቹም ይታወቃሉ። የሚወስዳቸው text ኦቹ ምን ምን እንደሆኑ ከ A እስከ Z ይታወቃል ማለት ነው። እንደዚሁ ደግሞ በ computer science ም ጨረስኩ ካለ እነዚህን ሁሉ ጨርሶ 4 ዓመት ዩኒቨርሲቲ እንዳጠናቀቀና የወሰዳቸው እያንዳንዱ module ኦችም ይታወቃሉ። ስለዚህ አንድ መስሪያ ቤት ሲቀጠር በ engineering ወይ በዶክተር ወይ በሆነ መንገድ ወይ በ accountant ነት አንድ ድርጅት ሲቀጠር ወይ የሆነ ኃላፊነት ሲሰጠው የመጣበት background ኡ ይታወቃል ማለት ነው። በደንብ በትክክል ይታወቃል። ለዚህ ኃላፊነት ለመስጠትም አይቸገርም። አንዳንድ ጊዜ እንደውም ኧረ የሆነ የ batch ልዩነት ይፈጠርና ለምሳሌ አሁን በእኛ batch history ወይም አጠቃላይ curriculum ኡ የነበረው ዘጠነኛ ክፍል አስታውሳለሁኝ ከኛ batch በኋላ ተቀይሯል። ያ curriculum በየትኛው batch ነህ ሁላ ይባላል። አንተ የመቼው batch ነህ? ስለዚህ okay አንተ curriculum ኡ ከተቀየረ በኋላ ነው ይባላል። አንተ እኛ curriculum ኡ ከመቀየሩ በፊት ነው ሐታ ተብሎ ይሄ በጣም ደቂቅ የሆኑ ነገሮች አሉ። ስለዚህ የሰው ልኩ bachelor degree ሲወስድ፣ ማስተርስ ሲወስድ፣ PhD ሲወስድ፣ ፕሮፌሰር ሲሆን፣ ከዛ expert ሲባል በሆነ ነገር ላይ በደንብ ይታወቃል ማለት ነው። አማ ወደ ሐታ በክርስትናው ዓለም ፓኬጅ አላቸው፣ በደንብ ይታወቃል። በቅርቡ አንድ ቀረጻ ነበረን ከሆኑ አንድ ቄስ ጋር ቀረጻ ነበረን አርት ቲቪ እና ምንድን ነው እንደው እስኪ እንትኑን የእስልምና ምን ይላል፣ ክርስትና በእንትኑ ጉዳይ ላይ ምን ይላል የሚለውን ነገር እያየን በእነሱ እያንዳንዱ ነገር የተደራጀ እንትን አላቸው። ለምሳሌ አንድ ሰው ቆጵሮስ ሲባል፣ ዲያቆን ሲባል፣ ቄስ ሲባል፣ ምናምን ሲባል እያንዳንዷ text ትታወቃለች፣ የተቀመጠች ፓኬጅ አለች። ያችን ወስዶ ነው የሆነ ስያሜ የሚያገኘው ማለት ነው። ወደ እኛ ስንመጣ የሚገርም ፓኬጅ አለን። እኛም ገጠሩ ላይ የፊቅሁ ይሄ ሐሪማዎቹ የሚከተሉበት አንድ ደረሳ ለምሳሌ ሼኽነት ወጣ ሲባል፣ በደረስነት ሼኽነት ወጣ እስከ ሼኽነት ድረስ ደረሰ ሲባል ምን ምን እንደቀራ በደንብ በትክክል ይቀመጣል። ምን ምን እንደቀራ ለፍዘል ቁርአን ቀርቷል። ያው ደረሶቻችንም እየመጡ ነው ተመልካቾቻችን። እንግዲህ ወደ እንትኑ ነው የምንሄደው፣ የረፍት ሰዓታችን እንጠቀም ብለን ነው። ቁርአን የሐሪማ ስር ነው የምንገኘው እና ቁርአን ለፍዘል ቁርአን ይቀራል። ከዛ በኋላ ፊቅህ ይሄዳል። ፊቅሁን እንግዲህ ከሰፊና ወይ ከሹጃዓ ጀምሮ እስከ ጡላብ መትን ድረስ ዘለቀ ይባላል በሻፊዒ መዝሀብ። ሁላችንም ሻፊዒዎች ስለሆነ እሱን ነው እንትን የምናደርገው። ከዛ እንደገና ሶርፍ ይሄዳል። ሶርፍንም እንደዚሁ ከቢና ጀምሮ ይጨርሳል። ነሑ ይሄዳል። ነሑንም እንደዚሁ ከጀሩማ ጀምሮ ይጨርሳል አይደለ? ከዛ በኋላ ወይ ተፍሲር ቦታ ይሄዳል። ተፍሲር ቦታ ይሄድና እንደዚሁ ሙሉ 114ቱንም አንቀጾች ወይም ሱራዎች በደንብ በትክክል ይቀራል። ከዛ ሐዲስ ይሄዳል። ሐዲስ ኩቱቡ ሲታና ሌሎቹንም ሙስነዶቹን ጨምሮ ይቀራል። ከዛ በኋላ ይመለስና የፊቅሁ ቦታ መልሶ አንድ ሁለት አመት ደግሞ እንደ አዲስ ደግሞ ያድሳል። ከነሑና ከእንትን በኋላ ደግሞ ከዛ በእነዚህ ሁሉ ነሑና ሶርፍ ቦታ ላይ ደግሞ ፉኑኖች አሉ፣ መአት ፉኑኖች። እነዛን ሁሉ እነ በላጋ እነ መንጢቅ እነ አሩድን ደግሞ በሙሉ ይወስዳል ማለት ነው። ስለዚህ የተደራጀ ፓኬጅ አለው ማለት ነው። ወአለይኩም ሰላም አህለን ወሰህለን። የተደራጀ ፓኬጅ አለው ማለት ነው አለው። ስለዚህ በዚህ መሰረት ሼክ ከተባለ አንድ እንትን ወይም ነው ኢጃዛ አግኝቷል ሲባል እነዚህን ሁሉ step ኦች አልፎ ለሼክነት እንደበቃ ይታወቃል ማለት ነው። ገጠሩ ላይ ፓኬጅ አለን። አማ ከተማ ላይ እንዴት ነው የሚቀራው? ከተማ ላይ ኡስታዝ ይባላል አይደል? አንድ ሰው ወይም ሼክ ይባላል ወይም ደግሞ የሆነ የሆነ ነገር ይባላል፣ ስም ይሰጥ፣ ዳዒ ይባላል። ግን አንተ ዳዒ ተብለህ እኔም ዳዒ ተብዬ ያንተና የኔ ሙስተዋ ሊለያይ ይችላል።
አንተም ኡስታዝ ተብለህ እኔም ኡስታዝ ተብዬ አንተና የኔ ሙስተዋ ሊለያይ ይችላል። ከተማ ላይ አይታወቅም። አስለን ምን ምን ቀርተህ እዛ እንደደረስክ አይታወቅም። ወይ በሆነ አጋጣሚ በጣም orator፣ በጣም ታዋቂ ትሆንና ወይ ሼክ ወይ ዳዕያ ወይ ኡስታዝ እንዲህ ትባላለህ። እና ይሄ በጣም ቅልቅልቅል ያለ እንትን አለ። So እያወራን ያለ ነው ስለ ፊቅሁ ነው። ግን ፊቅሁ ዋናው ልቡ ስለሆነ ነው እንጂ አጠቃላይ curriculum ያስፈልገናል ነው። አለንም curriculum። ይሄንን curriculum ልንጠቀመው ይገባል፣ የግድ ነው የሚለው። ማሻአላህ በርካታ ደረሳ መጥቷል። ማሻአላህ። ሰላም አለይኩም፣ እንዴት ናችሁ?